ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። መንግስት ኢትዮጵያ ታምርት በሚል እያካሄደ ያለው ንቅናቄ በማምረቻው ዘርፍ የተሰማሩ የግል ባለሀብቶችን ተጠቃሚ እያደረገ እንደሚገኝ ተገለጸ። ሁኔታው የሀገር ውስጥ ተቋማት ተኪ ምርቶችን ከማምረት አልፈው ለውጭ ገበያ እንዲያቀርቡም እያገዛቸው ነው ተብሏል። ወይንሸት ደጀኔ በዚህ ጉዳይ ተጨማሪ አላት።
ምርትና ምርታማነት ለሀገር ምጣኔ ሀብት እድገት በዋና ማሳያነት ከሚጠቀሱ መለኪያዎች አንዱ ነው። የምርታማነት መጨመር ምርቶችን በበቂ ሁኔታ በተመጣጣኝ ዋጋ ለማቅረብ ከማስቻሉ ባለፈ ለዜጎች አስተማማኝ የስራ ዕድል እንዲፈጠር ያስችላል። በኢትዮጵያ ታምርት ንቅናቄ የሀገራችን የማምረቻ ዘርፍ ከነበሩ ችግሮች ተላቆ አልሚዎች ተኪ ምርቶችን በስፋት እንዲያመርቱና ለውጭ ገበያ በማቅረብ ተጠቃሚ እንዲሆኑ እየተደረገ ይገኛል። በዱከምና ገላን ከተማ የሚገኘው ባማክ ፎምና ፕላስቲክ ፋብሪካም እዚህ ላይ እንደ ማሳያ ይጠቀሳል። ተኪ ምርቶችን በስፋት እያመረተ የሚገኘው ፋብሪካው ከ500 በላይ ለሚሆኑ ዜጎችም የስራ ዕድል ፈጥሯል።
እዚህ አካባቢ ያው ጥሩ ስራ እድል ተፈጥሮልናል። ሰርቪስም አለን። ሻይ ቡና፣ ምግብም ሁሉም ነገር እዚሁ ነው። ጥሩ እድል ተፈጥሮልናል። በፊት ስራ የለንም ነበር፣ ስራ አጥ ነበር። አሁን ደግሞ በቂ ስራ ተመቻችቶልን እዚሁ ሁሉን ነገር አዘጋጅተውልን ከዱከም እዚህ ከቃሊቲ ከአዲስ አበባ በሰርቪስ እየተመላለስን እንሰራለን።
እዚህ ነው ተማርኩት። ሲመጣ በዚህ ስራ ድርጅት ወርሻ ሲገባ በጽዳት ነው ገባ። ጽዳቴ ላይ ደግሞ ወጥቼ እዛ ስንጀር ላይ ነው የምሰራ። ከስንጀር ወጥቼ ደግሞ እዚህ ደረጃ ላይ ጠርዝ ክፍል ላይ ደርሻለሁ። መማሬ ይጠቅመኛል።
ከዚህ ቀደም የምሰራው እዚህ ተቋም ውስጥ ሆኖ በሌላ ዘርፍ ላይ ነበር። አሁን ግን ሙያውን ተምሬ እድገት አግኝቻለሁ። ሙያ መማራችን ተጠቃሚ አድርጎናል። ባለሀብቶች በሀገራቸው ፋብሪካ ከፍተው የስራ እድል መፍጠራቸውም ያስደስታል። ለሌሎችም ተሞክሮ ይሆናል።
ሀገሪቱ ለገቢ ምርቶች የምታወጣውን ወጪ ለመቀነስ ተኪ ምርቶችን በብዛት በጥራትና በተመጣጣኝ ዋጋ ማቅረብ ያስፈልጋል የሚሉት የተቋሙ ዋና ስራ አስፈጻሚ ባንኮችም የሀገር ውስጥ ባለሀብቶችን ሊደግፉ እንደሚገባ ያነሳሉ።
የፕላስቲክና ፕላስቲክ ውጤቶች የስፖንጅ ምርቶችን ጨምሮ እንደገናም ደግሞ የ HDPE፣ ሌሎች የ LDPE ምርቶችን እናመርታለን። ከዛ በተጨማሪ የማዳበሪያ ለ export standard የሚሆኑ bag ኦችን፣ ማዳበሪያ ከረጢቶችን እናመርታለን። የመጀመሪያው አዋሽ ኢንተርናሽናል ባንክ ነው። አዋሽ ባንክ ከኛ ጋር የፋብሪካ ከተተከለ ጀምሮ ላለፉት 6 ዓመታት በተለያየ ሁኔታ ሲያግዘን የነበረ ባንክ ነው። ይሄኛውን ደግሞ ከብርሃን ባንክ ጋር ነው ስንሰራ የነበረው። ብርሃን ባንክ support እያደረገን ነው። እነዚህን ባንኮች ማመስገን እፈልጋለሁ። በዚህ ረገድ ሌሎች ባንኮችን ሊያግዙን ቢችሉ የያዝነው ቦታ ትልቅ ነው። በተለይ ገላን ላይ ሌሎች ስራዎችን ለመስራት እቅድ አለን። እኛም ሊያግዙን የሚችሉ የፋይናንስ አቅርቦት ይዘው የሚመጡ ኢንቨስተሮች ካሉ አብረን ለመስራት ፈቃደኛ ነን። ይህንን ነው ለመጠቆም እፈልጋለሁ።
የሀገር ውስጥ አምራቾችም ለጥራት ከፍተኛ ትኩረት ሊሰጡ እንደሚገባም ተጠቅሷል።
አንደኛ የኢንዱስትሪውን ዞን አስፍተናል ብለን እናስባለን። ሰፊ የሆነ የኢንዱስትሪ ዞን ነው ያለው ይሄኛው። ሁለተኛ ነገር ደግሞ ተፈላጊነታችንም በዛ ልክ ነው የሚጨምረው። ከውጭ ከማስመጣት ጥራቱን የጠበቀ ምርት በሀገር ውስጥ የተሰራ ምርት ተመራጭነት አለው በሁሉም ቦታ ማለት ነው። ሶስተኛ ነገር ደግሞ አካባቢው ላይ ላለውም ሰው ይሄ facility ዎችን በማመቻቸት ከዛም አንጻር ጥቅምን ሰጥተናል።
የማምረቻው ዘርፍ ባለፉት 3 ወራት ብቻ 816 ሚሊዮን ዶላር የሚያወጡ ተኪ ምርቶችን ለገበያ ማቅረቡን የኢንዱስትሪ ሚኒስቴር መረጃ ይጠቁማል።
የግዙፍ ተቋማት ባለቤት ናቸው። ባለሀብቱ ቡናን ወደ ውጭ በመላክ በሚያስገቡት የውጭ ምንዛሬ በሀገር ልማት ተሳትፏቸውና በከፍተኛ ግብር ከፋይነታቸው ስማቸው ከተሸላሚዎቹ ዝርዝር ጠፍቶ አያውቅም። ከሰሞኑ ደግሞ በስልጤ ዞንና አካባቢው ላበረከቱት የልማት አስተዋጽኦ ገራድ የተሰኘ ሹመት ተሰጥቷቸዋል። የስኬት መንገዳቸውን ከራሳቸው አንደበት ተከታትለን እንመለስ።
ስሜ ሙስጠፋ አወል ይባላል። የድርጅቱ ባለቤትና ስራ አስኪያጅ። ሙለጌ ኃላፊነቱ የተወሰነ የግል ማህበር ነው። በዋናነት ከልጅነታችን ጀምረን የምንሰራው ቡናና ስንጀምር ደግሞ ትንሽ እያለን ናፍጣ ነው ችርችር የነበረው። አባቴ በቡና ስራ ነበር የተሰማሩት። ወደ ቡናው ጠጋ ብዬ ቡናውን ስራ ጀመርኩ። መጀመሪያ ስጀምር ከገበያ ላይ በመግዛት በአቅራቢነት፣ ከዛ ወደ መላኩ ደረጃ ነው የደረሰው። እዛ መሰረት የቡናው ስራ ሰፍቶ ነው የሄደው። 50ኛ ዓመቱን አክብሯል ይሄ ድርጅት እና ብዙ መከራዎችን ብዙ ውጣ ውረዶችን አይተን ነው እዚህ የደረስነው። ከ40 ዓመት ንግድ በኋላ በአንድ ወቅት ባልታሰበ ሁኔታ ንብረቴ ሁሉ ተወርሶ፣ መጋዘኖቼ ሁሉ ተወርሶ፣ ቡና ሁሉ ተወርሶ ለ2 ዓመት ተኩል የቁም እስር ታስሬ የቆየሁበት ጊዜ ነበረ። ከዚህ የበለጠ አደጋ ይመጣብኛል ብዬ ፈጣሪን እቤት ቁጭ ብዬ እየለመንኩ ነበር። መጨረሻ ላይ ጉዳዩ ወደ ፍርድ ቤት ከሄደ በኋላ ፍርድ ቤት ጉዳዩን ካጠና በኋላ ፍርዱ ለእኔ ተፈርዶ ከዛ በኋላ እንደገና አንሰራርቼ ጀምሬያለሁ። በዛን ጊዜ በነበረው ሁኔታ ምነው መስራት ኃጢአት ሆኗል ብዬ በጣም ተጨንቄ ነበር። መፍትሄ ብዬ የማስበው ነገር ትዕግስት ያስፈልጋል። ሁሉም ነገር ያልፋል። ትዕግስት ባይኖር ኖሮ በዛ ነገር በተፈጠሩት ነገሮች ዛሬ እዚህ አታገኘኝም ነበር። በጣም የሚያናድድ በጣም የሚያበሳጭ ነገር ነው። ሁሉም ነገር ያልፋል። ስለዚህ በእንደዛ አይነት ትልቁ ነገር ትዕግስት ነው። ሸገርን ስላስዋብን አዎ የምስጋና እንትነች ከእጃቸው መጀመሪያ ስንጀምር እንደመጡ በዚህ ነው የጀመርነው። እንግዲህ ከዛ በኋላ የተሰራውን ነገር ሁሉ ታዩታላችሁ። ተሰርቷል። ጨምበላ የተለያየ ቦታዎች ስለተሰራ እችን ከክቡር ጠቅላይ ሚኒስትር ሽልማት የተሰጠችን ነው። በተከታታይ በቡና ዓለም ላይ ያለን ለአንድ ለ10 ዓመታት ከአንደኛ ሁለተኛ ሶስት እያልን ለረዥም ጊዜ ተሸልመናል። በቡና በመላክ የውጭ ምንዛሬ በከፍተኛ ደረጃ በማስገባት ተሸላሚዎች ነን፣ ተሸልመናል። ሌላው ደግሞ አሁን ክቡር ጠቅላይ ሚኒስትር አብይ አህመድ ከመጡ ጊዜ ጀምሮ ለ6 ዓመታት በተከታታይ ከፍተኛ ግብር በመክፈል የወርቅ ዋንጫ አግኝተናል። ምንም የሳትነው ነገር የለም። በየጊዜው 300 ሚሊዮን 400 ሚሊዮን በየዓመቱ ግብር እያስገባን በአግባቡ ክብር ተሰጥቶን በእንደዛ አይነት ሌሎች ሌሎች ገበታ ለአንድ ብዙ ብዙ ነገሮች በሁሉም ልማት ባለበት ቦታ እኛ አለን ማለት ነው። ይህንን ህዝቡ አይን ያለውና ህዝቡ ይህንን አይቶ ገራድ የሚባል ሹመት ሰጥቶኛል። እንግዲህ ይሄ ገራድ የሚባለው ሹመት ያለው በስልጤ ብቻ ሳይሆን በሀዲያ አለ፣ በአፋር አለ፣ በሶማሌ አለ፣ በሀደሬ አለ። ይህንን ትልቁን ሹመት አንተ አገልግለሃል፣ በልማቱ፣ በትምህርት ቤት፣ በሕክምና፣ በጤና፣ በምን ሀብትህን አፍሰሃል ብሎ አድርጎልኛል። ከኒውዮርክ የዛሬ 4 ዓመት በዓለም ምርጥ ቡና በማቅረብ ተብዬ የተሸለምኩት ነው። ተኪ ምርቶችን በህፃናት ወተት እና በንጽህና መጠበቂያዎች በሀገር ውስጥ ለመተካት እቅድ አለን። አክብራችሁን ስለመጣችሁ በጣም በጣም አመሰግናለሁ።
በአሶሳ ገበያ የተለያዩ የአትክልት ምርቶች በስፋት ለገበያ እየቀረቡ መሆኑ ተገለጸ። በከተማዋ የምርቶች ዋጋም የተጋነነ ጭማሪ እንዳልታየበት ተገልጿል። ባልደረባችን ጀማል አህመድ ተጨማሪ አለው።
አሁን የምንገኘው በቤንሻንጉል ጉሙዝ ክልል አሶሳ ከተማ ግብይት ላይ ነው የምንገኘው። በተለይ አሁን በምንገኝበት የግብይት ቦታ ላይ የተለያዩ የፍጆታ እቃዎች እንዲሁም አትክልትና ፍራፍሬዎች ጭምር ይገኛሉ። ዋጋቸውን በተመለከተ እንዲሁም የአቅርቦት ሁኔታውን በተመለከተ እናስቃኛችኋለን። አብራችሁን ቆዩ። በዚህ አካባቢ እንደምንመለከተው ወቅቱ በተለይ የግብርና ምርት መሰብሰቢያ ከመሆኑ ጋር ተያይዞ ቲማቲምና ሌሎች ሽንኩርት፣ ቃሪያ እንዲሁም የተለያዩ የድንችና ሌሎች ዝርያዎች ጭምር የሚገኙበት ወቅት ነው። ከዚህ ጋር ተያይዞ በተለይ ቲማቲም በኪሎ እስከ 80 ብር ሲሸጥ ተመልክተናል። አሁን የምንገኝበትም የጅምላ ማከፋፈያ ቦታ ነው። እንዲሁም ሌሎች የአትክልትና ፍራፍሬዎችን ስንመለከት ቀይ ሽንኩርት ከ110 እስከ 120 እየተሸጠ ይገኛል። እንዲሁም ነጭ ሽንኩርት እስከ 300 ብር በኪሎ ማለት ነው። ቃሪያና ካሮትን ስንመለከት 120 ብር በኪሎ እየተሸጡ እንደሆነ ተመልክተናል። ድንች 40 ብር እንዲሁም ቀይ ስር እስከ 80 ብር እየተሸጠ መሆኑን ለመረዳት ችያለሁ። አርሶ አደሩ በተለይ የግብርና ውጤቶቹን ቲማቲም፣ ቃሪያ፣ ሽንኩርት እንዲሁም ድንችና የመሳሰሉ የግብርና ውጤቶችን ጭምር ያቀረበበት ከመሆኑ ጋር ተያይዞ የአቅርቦት ችግር እንደሌለና በተለይ ደግሞ የዋጋ መረጋጋት እንዳለ ለመረዳት ሞክረናል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በመጨረሻም ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ123 ብር ከ59 ሳንቲም እየተገዛ በ126 ብር ከ07 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።